የተመለከትኩትና ደስ ያለኝ ነገር ከረጅም ጊዜ በኋላ ቤሪን አይቻታለሁ።
አገኘኸው?
ዩቲዩብ ላይ አየኋት።
ዩቲዩብ ላይ?
አዎ። እና ያው ድምፃዊት ቤሪ እንደምታውቂው በጣም ቆንጆ የሆነ አንድ አልበም አድርሳናለች። ከምን ነፃ ልውጣ የተሰኘ አልበም አድርሳን፣ ያ አልበም እንግዲህ ኤልያስ መልካ ወደ መጨረሻ አካባቢ ከሰራቸው በጣም ጣፋጭ ሙዚቃዎች፣ ተጠባቂ አልበሞች፣ ዘመን ተሻጋሪ ስራዎች አንዱ ነው። ከዛ በኋላ ግን ቤሪ ወደ መድረክ፣ ከህዝብ ጋር ወደ መገናኘት እድል በብዛት አልገባችም። ምናልባት አንዳንድ ጊዜ ባልተጠበቀ መልኩ የሆነ ነገር ይከሰታል በሰው ልጅ ህይወትና ያልተጠበቀ የህይወት አጋጣሚ ያጋጠማት ነገሮች፣ ተደራራቢ ነገሮች ተከሰቱባት። ከዛ ጋር በተያያዘ ከሀገር ወጣች፣ ከሙዚቃውም ትንሽ ራቀች። ከዛ በኋላ እንግዲህ በዚህ አጋጣሚ ዴቭን በጣም አመሰግነዋለሁ፣ ፖድካስት ያቀረባትን ማለት ነው። እንደዚህ ዩቲዩብ አንዳንዴ እንደዚህ አንኳር ነገር ሲያቀርብ ሲሰራበት በጣም ደስ ይላል። ደጃፍ ፖድካስት በጣም በዚህ አጋጣሚ በጣም እናመሰግናለን ቤሪ ከረጅም ጊዜ በኋላ ስላሳየን። እና በሙዚቃው አልበም፣ በሙዚቃው በ stage ታሪክ በተለይ የሴት ዘፋኞች ቁጥር የተመናመነበት ወቅት እንደመሆኑ መጠን ቤሪ ማርሽ ቀያሪ፣ መድረኩን ተቆጣጣሪ ትሆናለች ተብሎ ሲጠበቅ የጠፋችበት ሁኔታ ነው ያለው። ከረጅም ጊዜ በኋላ ስታያት እንደኔ ላለ የሙዚቃ አፍቃሪ ደግሞ በጣም ስሜቱ ሌላ ነው፣ ወደ ሙዚቃው መምጣቷም ጭምር ማለት ነው። አልበሟ እንዴት ታስታውሻለሽ?
እንግዲህ 6 ዓመት ሆኖታል ባልሳሳት አይደለ? ምናልባት እንጂ አያንስምና ቤሪ በደንብ የተለፋበት ስራ ነው የሰራችው። እጅግ በጣም ብዙዎች እንደውም ግጥሙ ሁሉ ጥንቅቅ ያለለት ነው። ከዛ ጀርባ ኤልያስ መልካ አለ። ግን እውነት እንደተለፋለት ተደምጧል ወይ? አንዳንዴ በደንብ የለፋክለት ነገር ሳይደመጥ ሲቀር እጅግ በጣም ያማል እና እኔ ተደምጧል ብዬ አላስብም።
ከዛ በላይ ጊዜ መውሰድ አይተሽ ከሆነ እንደ ኢዮብ መኮንን፣ እንደነ ዘሪቱ አይነት ስራዎች፣ የሚካኤል በላይ የመጀመሪያ ስራዎች አይነት ኤልያስ ከመጣ በኋላ ወደ መዝናኛው ኢንዱስትሪ ከአዳዲሶችን talent ማውጣት ሲጀምር risk ወስዶ ነው የሚሰራው። ማለት ምንድን ነው? ጊዜ ወስደው የሚደመጡ፣ ከተደመጡ የማይለቁ አይነት አልበሞች ናቸው። እነ ኢዮብን አይተሽ ከሆነ ኢዮብ መድረክ ላይ እየተጫወተ ቀስ እያለ ባያለማምደው ኖሮ ወዲያውኑ እንደወጣ አልተደመጠም። ቤሪ መደመጥ የሚገባውን ስራዎች መስራት ባለባት ሰዓት ላይ የሀዘን ክስተት ተከሰተ፣ ከሙዚቃው ወጣች። ስለዚህ የማስታወቅ እድሏ ማስታወቅ ባለባት ሰዓት ላይ ለማስታወቅ ሁኔታዎች አልፈቀዱላትም። ነገር ግን በጣም በቂ የሆነ፣ ከበቂ በላይ የሆነ talent ቷን ያሳየችበት አልበም ነው። ኤልያስም እንደዚያ የታየበት ነው። ዛሬም ቢደመጥ ዛሬ እንደወጣ ሆኖ መደመጥ የሚችል አልበም ነው እና የገጠማት ነገር ደግሞ ቀላል አልነበረም። ለመጥፋቱ ከበቂ በላይ ነው። ምክንያቱም ባለቤቷ ነው፣ ረጅም ጊዜ በእጮኝነት አብሯት ያለውን ሰው ነው ያጣችው። የነበራቸው ቅርበት በተለይ እኔ በጣም በቅርበት አውቀዋለሁ፣ እሱም ጭምር ማለት ነው። የነበረው ጊዜ የማስታውሰው ወርቃማ ሰዓቷ ቤሪ በክለብ አሊዜ አርብ አርብ ትጫወት ነበር። አርብ አርብ ክለብ አሊዜ ከኤክስፕረስ ባንድ ጋር ስትጫወት ነው እኔ የማውቃት። እና እዛ በነበረ ጊዜ አርብ አርብ oldies night ነው። ኤክስፕረስ ባንዶች የሚጫወቱት የሀገር ውስጥ እና የውጭ ሙዚቃዎች ነው። እዛ የነበሩት በሙሉ በጣም ከፍተኛ የሆነ talent ያላቸው ልጆች ነበሩ። ቤሪ አንዷ ነበረች። የነ ማዶናን፣ ሌሎች በሰዓቱ ተወዳጅ የሆኑ ሙዚቃዎችን ትጫወት ነበር፣ እንግሊዝኛ ሙዚቃዎች። እና ከመድረክ ወርዳ ቀጥታ ወደ ባሏ ጋር የምትሄደው። Night club ውስጥ ሲጀምሩ በተለይ እንስት ድምፃውያኖች በፍቅር ግንኙነት ላይ ችግር ይፈጠራል። ያው የኪነ ጥበብ ስራ ከባድ ነው። በተለይ መጠጥ ያለበት ቦታ ክለብ ሲሆን ደግሞ እንደዛ ተብሎ ይታሰባል። ያንን ሰብረው ማለፍ የቻሉ ናቸው። እዛ ጋር በጣም ብዙ አይነት crowd አለ። እኔ ትገርመኝ ነበር። እንዴት ሆነሽ ነው ዘፋኝ የምትሆኚው እላት ነበር። ቤሪ ትወርጂና ባልሽ ነው የሚያቅፍሽ ቀጥታ ከመድረክ ፊት ለፊት ተሻግረሽ። አዎ፣ እዛ ጋር ስንቶ አንቺን እያየ እኮ ጎን ለጎን እቺ ልጅ wow ምናምን እያለ ብዙ ነገር ያስባል። እና እድሉን ማትፈጭም፣ በቃ ወርደሽ ቀጥታ እሱ ጋር የምትሄጂው፣ እሱም ደግሞ ወዲያውኑ ስትዘፍኚ ፊት ለፊት መጥቶ ነው። ለካ በሙዚቃውም ጭምር እንድትገፋ ብዙ ነገሮችን የሚያደርግላት እሱ ነው። ብዙ ነገሮችን መስዋዕትነት ከፍሎ ያመጣትና ሁለቱ የምር ኖረዋል። የምር ይሄ እንትን የሌለበት በጊዜያቸው በደንብ ጣፋጭ ሆነው የእውነት ፍቅር ያሳለፉ ናቸው። በዛ ጊዜ የነበሩ ኃይለኛ ኃይለኛ talent ኦች ነበሩ። በነገራችን ላይ ቤሪ ብቻ አይደለችም። መስከረም የምትባል ጎበዝ ዘፋኝ ነበረች። እንደው መስከረም የት እንዳለች አሁን አላውቅም። በጣም የምትችል አንድ አልበም አውጥታ ሄኖክ መሀሪ ጋር ከዛ በኋላ ጠፍታለች። መስፍን የሚባል ዘፋኝ ነበር። ወደ ደቡብ አፍሪካ እንዳለ ሰምቻለሁ። እንደው መስፍን በጣም የሚችል oldie ዘፋኝ ነው። ይሄ O shape cap ከዘራ ይዞ ምናምን ምናምን የሚዘፍን ነው። ኮት አድርጎ ሲዘፍን በቃ በቀጥታ ከዛው download የሆነ የሚመስልሽ፣ የሀገር በቀል ዘፋኝ አይመስልሽም። በደንብ ሆነው እንደ ምንድን ነው ምርጥ actor አሳምኖ እንደሚተውነው አሳምኖ መዝፈን የሚችሉ ልጆች ናቸው። ቤሪ በአልበም ለመምጣቷ እንግዲህ ትልቁ ሚና የተጫወተው ምናልባትም ቀኝ እጄን አጣሁ ይላሉ ሰዎች፣ በጣም ስሜቱ ሲነካቸው እንደዚህ አይነት ገጠመኝ ገጥሟት ነው። እኔ በዛውም እንደውም ከሙዚቃ በጣም fade ታደርግ ይሆን የሚል ስጋት ነበረኝ። ከረጅም ጊዜ በኋላ ድምጿን ስለሰማሁ ስላየኋት በጣም ደስ ብሎኛል።
አዎ፣ እጅግ በጣም ደስ ይላል። ምናልባት ከዚህ በኋላ እንግዲህ በደንብ ካዘኗ በርትታ ቀጣይ ስራዎች ላይ የምታተኩር ይመስለኛል። እንዳልከው ቀላል ነገር አይደለም። እንኳን የህይወት አጋርን ይቅርና ብዙ ነገሮችን እንኳን የረዳክን ሰው ስታጣ እጅግ በጣም ከባድ ነው ስሜቱ። ወደ ሙዚቃ rhythm ውስጥ፣ ወደ ሙዚቃ mood ውስጥ ለመምጣት ራሱ እኮ አንዳንድ አይምሮ ራሱ እሺ ላይልህ ይችላል። በዛውም ልትተወው ትችላለህ።
እሷ ስትናገር እንደውም አንዱ pain ያደረገኝ ነገር በስቱዲዮ ኤልያስ ጋር ደግሞ የራሱ ኤልያስ ራሱ ድባብ አለው። ይህን አልበም አስቢው፣ ለመበርታት በጣም ከባድ ነው። ሙዚቃ ቅንብሩን እንደራሱ አድርጎ የሰራው ኤልያስ መልካ ነበር። ኤልያስ ሲሰራ ያሉ ነገሮች ሁሉ እዚህ ውስጥ እዚህ ይሉሻል። እሷም እንደጠቀሰችው ባለቤቷ ነበር ደግሞ produce ያደርጋል። ስለዚህ አብሮ በስቱዲዮ ያሳለፈው ጊዜ በሙሉ አብሮ ይመጣል ከዚህ አልበም ጋር። ስለዚህ ረጅም ጊዜ መስማት አቃተኝ ስትል እኔ ተጋርቻታለሁ በደንብ እና ከባድ ሁኔታ ውስጥ ነበረች። ዛሬ እንደገና recover አድርጋ ደግሞ መታለች። አሁን የሚያስፈልጋት ምንድን ነው ቢባል ከዚህ በኋላ ግን አሁን ኤልያስ ጋር የሰሩ ሰዎች፣ በተለይ ይሄ real ሆነው የሰሩ ሰዎች protect ያስፈልጋቸዋል። ምን አይነት protection መሰለሽ? አሁን ሌላ ስቱዲዮ ሄዶ ለመስራት ይከብዳቸዋል። ሌላ ስቱዲዮ ላይ ያለው ስራ ትንሽ እዛ እንደሚያውቁት አይደለም። እዚህ በጣም ብዙ ሰው ተሰብስቦ ነው። ኤልያስ ሲሰራ privacy ጠብቆ idea በአልበሞች ላይ ጊዜ አጥፍቶ የራሱ flow አለው። ሲጀምር ጀምሮ ስራውን እንዴት እንደሚሰራ፣ እንዴት ወደ ሙዚቃው እንደሚገባ፣ ትላንት የሰራውን ስትሄጂ አስደንቆ ነው የሚጠብቅሽ። ትላንትና የሆነ ነገር ሊሰራልሽ ተነጋግረሽ ተለያይተሽ ዛሬ ስትመጪ ምናልባት ሌላ ዘፈን sample ለመያዝ ነው የምትመጪው። ሌላ ቀን እንጨርሰዋለን ብሎሽ ጨርሶታል። እስቲ ይህቺ ነገር እኮ የሆነ ነገር ጨመርኩባት ብሎ ሲከፍቶ ሌላ complete አፍርሶ ለካ ብቻውን ጨርሶታል። ስለዚህ እንደዚህ አይነቱን ፕሮዲውሰር የለመደ ሰው አሁን ወዳለው የስቱዲዮ system ለመግባት ትንሽ ይከብደዋል እና በዚህ መሀል ላይ ነው እንግዲህ ጎበዝ promoter ኦች፣ ፕሮዲውሰሮች፣ ይሄ art ኡን የሚያውቁ፣ ዝም ብሎ ሿሿ ሳይሆን በደንብ art ኡን የሚያውቁ፣ እንደዚህ አይነቱን ዘፋኝ ዋጋውን የሚያውቁ፣ የእሷን ዋጋ የሚያውቁ፣ አቀናባሪውና በሱ መሀል ሆኖ ቢዝነሱን እና art ኡን run ማድረግ የሚችሉ ጎበዝ ፕሮዲውሰሮች ይሄን ሰዓት የሚያስፈልጉት እና ከቤሪ ጋር መስራት እንደውም በጣም ብዙዎች apply ብታደርጉ በዚህ አጋጣሚ ቆንጆ ነው። የምታዋጣ ልጅ ናት። ወደ system እሷም እንድትመጣ ደግሞ ማመቻቸት፣ አርቲስቱም ይሄን ማወቅ አለበት። ወደ ስቱዲዮ የምትመጣበት እንደመጣች እዛ ውስጥ ለመግባት እንዳትጋጭ ይሄ ወጀቡን የሚያመቻች ሰው ያስፈልጋታል። ስለዚህ ለፕሮዲውሰሮች በተለይ ሙዚቃውን ለሚያውቁ ይሄ ትልቅ እድል ነው ብዬ አስባለሁ።
ልክ ነው።